ተመራጭ የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ ኢሮ ከተመረጡ በኋላ ለመጀመሪያ ጊዜ በይፋ ስለ ኢትዮጵያና ስለ ሶማሌላንድ የረጅም ጊዜ ግንኙነት ማንሳታቸውን ሄራን ኦንላይንን ጨምሮ የተለያዩ ዘገባዎች አስፍረዋል። ፕሬዝዳንቱ ከሰሞኑ ባደረጉት ንግግር ከኢትዮጵያና ከጅቡቲ ጋር ያላቸውን ግንኙነት ማጠናከር ለሶማሌላንድ ኢኮኖሚ እድገት አስፈላጊ እንደሆነ የገለጹ ሲሆን፣ ከኢትዮጵያ ጋር ያላቸው ጉርብትና ረጅም ጊዜያትን ያስቆጠረና ወሳኝ ግንኙነት በመሆኑ ሊያስቀጥሉት እንደሚገባ መናገራቸው ተሰምተዋል። አዲሱ ፕሬዝዳንት ይህንን የተናገሩት የኢትዮጵያና የሶማሌላንድ ግንኙነት በምን ሁኔታ ላይ እንዳለ ብዙዎችን እያጠያየቀ ባለበት ወቅት ነው። እንደሚታወቀው አዲሱ የሶማሌላንድ ፕሬዝዳንት ወደ ስልጣን ከመጡ በኋላ የቀድሞ የሶማሌላንድ ፕሬዝዳንት ሙሴ ቢሂ ከኢትዮጵያ ጋር ባለፈው ዓመት ጥር ወር ላይ የፈረሙትን የመግባቢያ ስምምነት አዲሱ መዋቅራቸው ደግሞ እንደሚያጤነው መግለጻቸው ይታወሳል። በዚህ ሂደት ውስጥ ደግሞ ኢትዮጵያ ከሶማሊያ ጋር የፈረመችው የሰላም ስምምነት ኢትዮጵያና ሶማሌላንድ የተፈራረሙትን ስምምነት በእንጥልጥል እንዲይዙ እንዳደረገው ሲገለጽ ነበር። አንዳንድ ምንጮችም የአንካራው ስምምነት የኢትዮጵያና የሶማሌላንድን የመግባቢያ ስምምነት እንዲቀደድ አድርጎታል የሚሉ መረጃዎችን ሲያሰሙ ቆይተዋል። ይሁንና በኢትዮጵያና በሶማሌላንድም በኩል ስለ ስምምነቱ ቀጣይነትም ሆነ አለመቀጠል፣ ስለ ቀጣዩ የሀገራቱ ግንኙነትም ምንም ነገር በይፋ ሲነገር አልተሰማም። ይህ በእንዲህ እንዳለ ነው እንግዲህ የሶማሌላንዱ ፕሬዝዳንት አብዱራህማን መሐመድ ኢሮ ኢትዮጵያና ሶማሌላንድ ያላቸውን የረጅም ጊዜ ግንኙነት ማስቀጠል አስፈላጊ እንደሆነና የኢትዮጵያና የሶማሌላንድ ግንኙነትም የማይነጣጠል መሆኑን የገለጹት። ሶማሌላንድ ከዚህ ባለፈ ከጅቡቲና ከአሜሪካ ጋር የጠበቀ ግንኙነት እንደሚኖራት ፕሬዝዳንቷ መግለጻቸውን ዘገባዎች አስፍረዋል።